አንዲት መርፌ ስንቱን ቀዳዳ ትስፋው። ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዙበይዳ ስልክ ደወለች። አብሽር አለችኝ። ድምጿ ውስጥ ምቾት አለ፣ አይጎረብጥ። የዙበይዳ ድምፅ ከዙበይዳ ቆዳ የተቀመረ ይመስለኛል። ቆዳዋ ደግሞ ድምጿን የለበሰ፣ ሁለቱም ነፍሴን ያለሰለሱኛል። ወይ የኔ ቆንጆ፣ የኔ ማር፣ የኔ ለስላሳ፣ የኔ ፍቅር፣ የኔ ደስታ፣ የኔ ሳቅ፣ የኔ ፌሽታ፣ የኔ ዙበይዳ ዝም ብላ ስታዳምጥ ቆየችና ከዝምታዋ እስክርቢቶና ወረቀት ይዛ ያልኩትን ሁሉ የምትመዘግብ ነበር የሚያስመስላት። ረጋ ብላ አባባ ሊያናግሩህ ይፈልጋሉ አለችኝ። ምን? በጌ በድንጋጤ ዝም አልኩኝ። የጨው አመድ፣ ይህማ ቀልድ ነው። ዜድ፣ አንቺ ደግሞ በማይቀልደው ትቀልጃለሽ። ወላሂ እየቀለድኩ አይደለም አብርሽ አለችኝ። ረጅም ዝምታ መሀላችን ሰፈነ። ምንድነው ድምፅህ ጠፋ? አንበሳ ገድላል የሚለው ባልሽ ቅጠል ሲንኮሻኮሽ ገደል ገባልሽ ብላ በሚያምር ሳቋ ተቅለጨለጨች። ይህ ናት የኔ ዙበይዳ። በየትኛውም አስጨናቂ ሁኔታ ውስጥ ብትሆን ወይ ፍንክች ከሳቋ። እርጋታዋ ደግሞ የሚያረጋጋ ደግሞ እሷ ላይ ብቻ አይቆም፣ ይተላለፋል። እንደ ሽቶ ከእርሷ ላይ ይነሳና በመረጋጋት ጠረኑ ነፍስን ያውዳል። አባባ ቅጠል ብቻ አይደሉም፣ ትቀልጃለሽ እንዴ? ግንድ ነው የወደቀብኝ አልኳት። አባባ የምትላቸው አባቷን ጋሽ ጀማልን ነው። በጣም የሚያስገርመኝና የሚደንቀኝ ነገር የዙበይዳ እህትና ወንድሞች በሙሉ አባታቸውን አንቱ እያሉን የሚጠሯቸው። አንድ ቀን ታዲያ ዙበይዳን ጠየቅኳት። ዜድዬ እንዴት አባትሽን አንቱ ትያለሽ? ትልቅ እህቴ ዛህራ አንቱ ስትል ሰማሁ። በዛው ቀጠልኩኝ። የኔ ታናናሾቹም አንቱ ነው የሚሏቸው አለች። ትልቅ እህቷ ዛህራ ጋር የዛሬ አድርገውና እንግባባ ስለነበር ዛህራንም ጠየቅኳት። ዛህራ አባት አንቱ ይባላል እንዴ? ትልቅ ወንድማችን አንዋር አንቱ እያለ ይጠራቸው ስለነበር በዛው ለመድኩ አለች። ሲወርድ ሲዋረድ የመጣ አንቱታ። በጣም የሚያስቀው ታዲያ የመጀመሪያው የአንቱታው ጀማሪ ትልቅ ልጅ ኦስማን ሲሆን የጋሽ ጀማል ልጅ ሳይሆን ገና ትዳር እንደመሰረቱ ልጅ ሳይወልዱ በፊት አብሯቸው መኖር የጀመረ የጓደኛቸው ልጅ ነበር። ከዛ በኋላ የተወለዱት ሁሉ አባታቸው አንቱ እያሉ ቀጠሉ። የዙበይዳ አባት ጋሽ ጀማል የተፈሩ የተከበሩ የአገር ሽማግሌ፣ በዛ ላይ አዱንያ ሞልቶ የተሞላላቸው ሀብታም ናቸው። በዓመቱ ለረመዳን ዝሆን የሚያካክሉ በሬዎችን እያረዱ ሰደቃ ያበላሉ፣ ምስኪኖችን ያስፈጥራሉ። ቤታቸው አስፈሪ ግርማ ሞገስ አለው። ወደ ላይ የአጥሩ ግንብ ርዝመቱ እንኳን ተራማጅ ፍጥረት በራሪም አእዋፍት የሚዘሉት አይመስሉም። በዚያ ላይ አጥሩ ላይ የተጠማዘዘ ሽቦ። አንዳንዴ እነ ዙበይዳን አጥር ስመለከት ከመኖሪያ ቤትነት ይልቅ በሰሩት ወንጀል የዘላለም እስራት የተፈረደባቸው አደገኛ እስረኞች የታሰሩበት እስር ቤት ይመስለኛል። ታዲያ ፍቅር የሚባል ጉድ የማያሻግረው ወንዝ የማያዘልለው ከፍታ የለምና መሰላል ሆኖ ይህን አጥር አዘለለኝ። ምን መዝለል ብቻ፣ ግቢውን አልፌ የዋናውን ቤት በር በርግጄ እነ ዙበይዳ ሳሎን እዛህ በሚያምር ምንጣፍ ላይ ከነ ጫማዬ ስቆም ቤተሰቡ ተበጣበጡ። ዙበይዳ የምትባለውን ወርቅ የሆነች ልጃቸውን አፍቅሬ አገባታለሁ አልኩ። ዙበይዳን ብትሆን የምትይዝ የምትጨብጠውን እስክታጣ አፍቅራኝ ነበር። ግን ዙበይዳ እንደኔ ማሬ ፍቅሬ ጂኒ ጃንካ አትልም። ዝም ብላ ነው ዓለምን በሚያስረሱ ውብ አይኖቿ የፍቅር ጅራት እየገረፈች ነፍሴን በሐሴት ታረሰርሰዋለች። ዶሮ እንቁላሏን አቅፋ በሙቀቷ ጫጩቶቿን እንደምታስፈለፍል ዙበይዳ በሩህሩህና ደግ ጸባይ እቅፍ አድርገኝ ከዚህ ዓለም በሻገትና በክፋት በሸቀጠ ግርፊት የተቀጠልኩትን እኔ በፍቅር ትወልደኛለች። በአይኗ እቅፍ አድርጋ ታሞቀኛለች። አይን የተፈጠረው ሁሉን ለማየት ነው ሲሏቸው አትስሙ። የዙበይዳ አይን የተፈጠረው እኔም ብቻ ለማየት ነው። አቤት ዙበይዳ ማየት ስትችልበት! አስተያየቷ ቅን ያለው፣ አስተያየቷ ጀግና ያደርገኛል። አስተያየቷ ሁሉ ነገሯን እንደሰጠችኝ የሚያረጋግጥ የብርሃን ፊርማ ነው።
ዙበይዳም በሙሉ ልቡ ያፈቅራታለሁ። እናቷ ቢመክሯት፣ አባቷ ቢዝቱና ቢቆጡ፣ ወንድሞቿ በቀን ሁለት ጊዜ ጠዋትና ማታ ቢሸልሉ ቢፎክሩ፣ ዙበይዳ የኔ ፍቅር ሰው ወይ ፍንክች፣ አብርሽን እወደዋለሁ ወላሂ እወደዋለሁ ብላቸው እርፍ። ወንድሟ የዙበይዳ ነገር አልሆን ቢለው እኔ ጋር መጣና ለቀቅ አድርጋታለሁ፣ ዜድን እወዳታለሁ፣ እውነቴን እወዳታለሁ አልኩ። በዛ በዚህ በመሀል ላይ የታጠረ ፍቅር በየእምነታችን ለአንድ ፍቅር አምልኳችንን ምስክር ጠርተን ወይ ፍንክች አልን። ቤተሰቦቿ ግራ ቢገባቸው ሳይመርቁንም ሳይረግሙንም ግራ እንደገባቸው በቆሙበት እኛም ፍቅራችንን አይናቸው ስር ቀጠልን። ይሄ የዙበይዳ እኔም ማፍቀሯና ፍቅሯንም አፋውጥታ መናገሯ እነ ዙበይዳ ቤት ታላቅ ታሪካዊ ድፍረት ተደርጎ ተመዘገበ። የቅድመ ቅድመ ቅድመ አያቶቿ ሁሉ ይህን ድፍረት ቢሰሙ መቃብራቸውን እያፈናቀሉ ተነስተው ሀዘን ይቀመጡ ነበር። እንደ ቤተሰቦቿ አባባል ይህ አብርሃም የሚባል ልጅ ወይ አንድ ነገር አስነክቷታል ወይም እህታችንን አብሊስ ተጠግቷታል አለ ወንድሟ። ራሷ ዙበይዳ ናት የነገረችኝ። ኢብሊስ ምንድነው ዜድ እያልኳት ዙበይዳን ስሟን ሳገናጠው ዜድ አደርጓለሁ። ኢብሊስማ የሸይጣን አለቃ ነገር ነው አለችና ከት ብላ ሳቀች። አሁንስ ወንድምሽ አበዛው፣ ወይ አንቺ ትርጉሙን አሳስተሽዋል ወይ ወንድምሽ ነገር ፈልጎኛል እንዴ? አሁን ለእኔ አለቃነቱን ትቶ ምን አለ ተራ ሰይጣን ቢያደርገኝ። ይሄ የኔ ቆንጆ ተራ ሰይጣንማ ብትሆን እንዲህ በፍቅር አታሳብደኝም ብላ በፍቅሯ ታሳብደኝና በሆነ በምትወደው አስተያየት አይኖቿን ጣል ታደርግብኛለች። ባየችኝ ቁጥር የሆነ ማዕረግ የተጨመረልኝ ይመስለኛል። የኔ ማር እንዴት እንደማፈቅራት እኮ! ስትስቅ ብዙ ቀን ምኗ እንደምሰማት ታውቃላችሁ? ጥርሷን። ያው ጥርሷን ስሜ ስመለስ እግረ መንገዴን ከንፈሯንም መዝለሌ አይቀርም። እውነቱን ለመናገር ለዙበይዳ ነፍስህን ስጥ ብባል እሰጣለሁ፣ እሳሳላታለሁ። ሰው ሲያየት የምታልቅብኝ ነው የሚመስለኝ። እንደ ጣፋጭ ከረሜላ ስሟ አፌ ውስጥ ሲሟሟ ይሰማኛል። ፈሳሹ በጉሮሮ አድርጎ ልቤን ሁሉ አለስልሶ እስከ እግር ጥፍሬ ውስጤን ሲያጣፍጥ ይታወቀኛል። የትኛውም የመኖሪያ አጥር ቤት ከውጪ ወደ ውስጥ መዝለል ይከብዳል። ከውስጥ ፍቅር ገፍቶት ለሚወጣ ግን ቀላል። ዙበይዳ ከታላቁ ቤታቸው እየወጣች ለ2 ዓመታት ዓለማችንን ቀጭተናል። ዓለማችንን መታየት ነው። ዓለማችን መነካካት ነው። ዓለማችን እኔና እሷ አጠገብ እሷም እኔ አጠገብ መቀመጣችን ነው። ያ ጊዜ ማንም ምንም የማይልብን ጊዜ ስለነበር ለእኛ ሰርግና ምላሽ ሆኖልን ነበር። ፍቅራችን ሲጀመር ቤተሰቦቿ ያን ያህል አላሳሰባቸው። ሲደጋግምም ልጃቸው አጫዋች ያገኙ መስሏቸው ወንድሞቿ እምብዛም ፊታቸውን አላጠቆሩብኝም። እንደውም ወንድሞቿ ወደ ሱቃቸው ብቅ ስል በወዳጅነት ያስተናግዱኝ ነበር። ሲቆይ እህቷ ዛህራ አይነ ውሃዬ እንዳላማራት ለዙበይዳ ነገረቻት። አይነ ውሃ ምንድን ነው ግን? በጣም ሲቆይ ያበጠው ፈነዳ። ቡም። ዙበይዳ ጋራ ሱቃቸው ጎራ ብዬ እያወራን ስንጫወት ቆየንና ለወጣ ስነሳ ያ ሁሉ ጊዜ እንደምናደርገው ከንፈሯን ሳምኳት። አቤት የዙበይዳን ከንፈር መሳም የተላጠ ኤሌክትሪክ ሽቦ መሳም ነበር ለኔ። ይነስራል፣ ያንሰረስራል፣ የሆነ በለጭ የሚል ነገር ሁሉ አእምሮዬ ውስጥ ይፈጥራል። ይህን ከንፈሯን ከምኑ እንደሰራው እንጃ። እንግዲህ ልክ ዙበይዳን ስስማትና የዙበይዳ ታላቅ እህት ዘህራ ወደ ሱቅ ስትገባ እንደ ሂሳብ ቀመር ልክ መጣ፣ ተገጣጠመ። እህቷ በአይኗ በብረቱ ስንሳሳም ስታይን በብረት ዱላ አናቷን የመረቷት ይመስል ደርቃ ቀረች። ዛህራ የዙበይዳ እህት በቃ ደረቀ። እንደው ድንጋጤዋን ስመለከተው ድንገት ሳታስበው እሷን የሳምኳት እንጂ እህቷን ስስማት ያጋጠማት አትመስልም። አደራረቋን ላየ ሰው እንደገና ነፍስ ዘርታ ትመለሳለች ለማለት ይከብደዋል። ጦርነቱ ተጀመረ። ከዛን ቀን ጀምሮ ቤተሰብ በሙሉ፣ ሀሳቡ በሙሉ፣ ሀብቱ ሙሉ፣ ዘመዱ የሞቱትም ሳይቀር እያስነሳ እኔና ዙበይዳ ላይ አሳለፈ። እኔና ዜድዬ ደግሞ የማይታየውን የእሳት ሰረገላ አገሩን ሁሉ ከቦ እኛን ሲጠብቅ ይታየን ነበርና ማንንም አንፈራም ነበር። ፍቅር ድሮም እዚህ ሱቅ ሲልከሰከስ አላማረኝም ነበር አለች ዛህራ።
ዘር ቆጠራው ተጧጧፈ። በዘራችን እንዲህ አይነት ውርደት ቅሌት እየተባለ የአያታቸውን ጨዋነት የእናታቸውን ትሁትነት እየተመሰገነ የአክስቶቻቸውና የአክስቶቻቸው ልጆች የልጅ ልጆች ስም መልካምነት ተነሳ ተጣለ። ይህ ሁሉ የታሪክ ብራና የተዘረጋው በዘር ማንዘራችን ኃጢአት የፈጸመ የለምና ኃጢአተኛዋ ዙበይዳ ትወገር ትሰቀል ማለት አልነበረም። እኔ ለዙበይዳ እንደማልመጥናት ማሳመን እንጂ። ዝም ብለው ደከሙ እንጂ እኔስ የገረመኝ ምን ሆነና ዜድዬን አልመጥናትም፣ ግን ትወደኛለች። እንግዲህ እንኳን አያት ቅድመ አያት እስከ ሰው ጅማሬ ወደ ኋላ ቢቆጥሩ እኔ ምን ላድርግ፣ በቃ ወደድኳት። የእኔና ዙበይዳን ግንኙነት በመጥፎ ከሚስሉት ሰዎች መካከል ቀንደኛው የዙበይዳ ወንድሞች ጋር ጓደኛ የሆነው ነቢል የሚባል ልጅ ነበር። ነቢል በጣም የሚያሳፍር ባህሪ ያለው ልጅ ነበር። ስራ ይሰራል። መርካቶ ለመርካቶ እየዞረ ለሀብታም ይላላካል። ይህ መላላኩን ስራ ይለዋል። ለዙበይዳ አባትና ወንድሞች በዚህ መላላኩ ቤተሰብ ለመሆን በቅቷል። ታዲያ ግን ሳያውቀኝ ስሜን በማጥፋት ስራ ተጠመደ። አንድ ቀን ቤተሰቡ በዙበይዳ ጉዳይ ሳሎኑን ሞልተው ሲታመስ ይኸው ነቢል መርዞ ረጨ። አብርሃም የሚባለው ልጅ ጫት ቤት ለጫት ቤት፣ መጠጥ ቤት ለመጠጥ ቤት የሚዞር ሱሰኛ ነው። እህታችን አጠገብ ድርሽ እንዳይል አንድ ነገር ማድረግ አለብን አለን። ይታያችሁ ዙበይዳ እዛው ፊቱ ተቀምጣ እኮ ነው እንዲህ የሚቀባጥረው። እኔ ዜድ ንብረት ነኝ። ባለቤቱ ፊት ስለማያውቀው ንብረት ይዘባርቃል። የዜድ ፊት ቲማቲም እንደመሰለ እንኳን አልታዘበም። አውቃለሁ ስሜ በክፉ ሲነሳ ፊቷ እንዴት እንደሚቀየር። እንግዲህ ይህ ልጅ ከባለቤቷ የበለጠ አውቃለሁ ብሎ ቡዳ ሲሆን ምን ይባላል? እህታችንን ሲል ማን ቢወልድ ማን ትላለች ዙበይዳ በሆዷ። እኔና ዜድ ነቢል ዙበይዳ እንደሚከጅላት ጠንቅቀን እናውቃታለን። እንደውም አንዴ አፍ አውጥቶ ጠይቋታል። አሁን አፉ ሞልቶ እህታችን ሲል አያፍርም? እንደውም እዛ ሱቅ ተኮራምቼ ስውል አንዳንዴ ዙበይዳ እጄን ይዛ ወስዳ ሻይ ቡናን በል ካላለችኝ እግሬን አላነሳም፣ እንኳን ጫት ቤት ልዞር። እንደ አንዳንዱ ሰው እህ ብለው ከሰሙት የሚናገረውን አያውቅም። የነቢል ዘመቻ እንኳን ያው የገበያ ግርግር ለሌባ ይመቻል እንደሚሉት ነው። ዙበይዳን ያወቅኳት እዚህ ቄራ አካባቢ ከቡልጋሪያ ከፍ ብሎ የከባድ መኪና ዕቃ መለዋወጫ ሱቅ ውስጥ በሻጭነት ተቀጥሬ ስሰራ ነበር። ሱቃቸው ከምሰራበት ሱቅ ጎን ሲሆን ሱቃችን የድንጋይ ቤቶች ስለነበሩ ይቀዘቅዛሉ። ጠዋት ወንበር ውጭ ጋር እናወጣና ፀሐይ እንሞቃለን። እነ ዙበይዳ ሱቅ በር ላይ የአንድ ትልቅ ህንፃ ጥላ ስለሚያርፍ ፀሐይ ፍለጋ እኔ ወደምሰራበት ሱቅ በር ጠጋ ብላ ነበር የምትቀመጠው። እኔም ወንበር አውጣላትና ጎን ለጎን ተቀምጠን ፀሐያችንን እየኮመከምን እናወራለን። አንዳንድ እህቷም አብራን ትኖራለች። ብዙ ጊዜ ግን ብቻችን ነን። ይህ ቅርርብ ስቦ ስቦ ስጋችን ፀሐይ፣ ነፍሶቻችንን ፍቅር ይሞቁ ጀመር። አንድ ቀን ዙበይዳ ከመሬት ተነስታ ይህ ፀሐይ ሱስ ሆነብህ አለችኝ። ያዝ እንግዲህ በኋላ ፍቅራችን ከለየለት በኋላ አንተን ማየት ሱስ ሆነብኝ ማለት ነበር የማይገባ ሆን እንጂ ብላት አስቃኛለች። እሷም ስለማይገባት እንጂ ሱስ ሆናብኝ ነበር። ዙበይዳ ከቤት ወጥታ የማታውቅ ውብ ልጅ ነበረች። ፀሐይ ሲነካት ታብረቀርቃለች። ቆዳዋ ወርቃማ ነው። አላፊ አግዳሚው በአፍጢሙ እስክደፋ አንገቱን ጠምዝዞ የሚመለከታት ልጅ ነበረች። እንደው ስለወደድኳት ብቻ ሳይሆን ዙበይዳ ከቤተሰቦቿ አንደኛ ቆንጆ ነበረች። መመኪያቸው የቤተሰቡ መመኪያ። ታዲያ ይህችን ልጅ ይዤ ነው ሁልጊዜ ሱቃችንን ዘግተን በአፍሪካ ንብረት መንገድ ክንዴን ተደግፋ በፍቅር የምንፋፋት። አቤት ያን መንገድ ስንወደው። አባቷ ጋሽ ጀማል ታዲያ መክረውም ዘክረውም በዘመድ አዝማድ ልጃቸውን አስመክረው አልሆን ሲላቸው ረጋ ብለው ሲያስቡ ቆዩና ዙበይዳ አሏት ልጃቸውን። አቤት አባባ። እስቲ ልጁን ጥሪውና እንየው አሉ። ወንድምና እህቶቿ ተበሳጩ። እንዴት አንድ ዱርዬ ቤት ድረስ ይምጣና ላናግርህ ይላሉ አባባ አሏቸው። እንኳን ፊት ሰጥቶት ልጁ አይን አውጣ ነገር ነው አባባ አለች የዙበይዳ እህት። ሚሊዮን ጊዜ ስለ አይን አፋርነቴ ነግራኛለች። በፊት ፀሐይ ስንሞቅ ዛሬ ተጣላንና ግድ የለም ቢሆንስ እንየው ማለት ምን ጉዳት አለው?
እኔም እናታቸውን እናናግረውና የምንወስነውን እንወስናለን ብለው ቆጣ አሉ። ልጆቹም ደንገጥ ብለው ዝም አሉ። ግን አባባ እስከ ዛሬ እንዴት አላወቁትም? ቄራ ሱቃችን ግን ተቀጥሮ የሚሰራው ልጅ እኮ ነው አለች ዘምዘም የምትባለዋ ሁለተኛ ልጅ። ጋሽ ጀማል አሰቡ አሰቡና አሃ ይህ ቀይ መኪና የሚይዘው ልጅ ነው ብለው ጠየቁ። ቀይ መኪና የሚይዘው አሰሪ ነው። ኧረ አባባ እሱ እንኳን መኪና ሊይዝ ለእግሩም ደህና ጫማ የለው፣ የሆነ አንጀት የራቀው ላንጌሳ ነገር ነው። አንቺ እንዲህ አይባልም፣ ዱንያ ተአላህ ዘንድ ነው፣ የምን ትዕቢት ነው አለ ዙበይዳ እናት በቁጣ። ዛህራ ደንግጣ ዝም አለች። ይህቺ ጉረኛ! የዛህራ ጉራ ልክ የለውም። ትዕቢቷም በጓደኞቿ ሁሌ የታወቀ ነው። ስለ ሁሉም ነገር ከኔ በላይ አዋቂ የለም የምትል ልጅ ነበረች። እኔንማ ጥምት አድርጋ ነው የያዘችኝ። ሴት ልጅ ጉረኛ ስትሆን እንዴት ያስጠላል! ባይሆን ኩሩ ስትሆን ይሻላል። የሆነው ሆኖ የዙበይዳ አባት ሊያገኙ ወስነው እንድጠራ አዘዙ። ዙበይዳም ጠራችኝ። አባቷ ሊያምኑ መንገድ መጀመራቸውን ገምታ ነበር። ታዲያ ዜድጌ ጋር ተገናኝተን ወደ ቤታቸው መንገድ ስንጀምር ቀድማ መከረችኝ። አብርሽ ወይ ዜድ፣ አይዞህ ቤት ስትገባ ጫማህን አውልቅሽ። እሺ ደግሞ ማስቲካ ባፍህ እንዳትይዝ፣ አባባ ማስቲካ የሚያላውጥ ሰው አይወዱም። እሺ ብዬ በአፌ የነበረውን ማስቲካ ልተፋው ስል ማን አሁን አለ ቤት ስትደርስ ነው ያልኩ አለችና ሳቀች። እኔ አልሳኩም፣ ተጨናንቄ ነበር። ማስቲኬን ወደ አፌ መልሼ ምክሯን ማዳመጥ ጀመርኩኝ። ደግሞ አብርሽዬ ብዙ እንዳታወራ፣ በእኔ ለምደህ እንዳትቀባጠር የኔ ማር። ፈገግ አለች። ሌላው ነገር አዎ ለማለስለስ ብለህ አንድም ነገር እንዳትዋሽ፣ የሆነውን የተሰማህን ነገር ብቻ ሀቋን ተናገር። ሀቋን? አዎ ሀቋን። በተረፈ በጣም ስለምኮራብህና ምንም ነገር ቢፈጠር እኔ ስለማፈቅርህ እንዳትፈሪ የኔ ቆንጆ። እሺ አብርሽዬ? እሺ። ወይ እሺ ስትል አሳዘንከኝ እኮ ይሄኔ ምስኪን አለችና ጉንጬን ግጥም አድርጋ ሳመችኝ። በዙበይዳ ሙጥቅላ መኪና ወደ ቤታቸው መንገድ ጀመርን። በቃ ልቤም በድፍረት ሞልታ ሳሎናቸው ውስጥ ወደ ቆመው ችሎት ላከችኝ። ቤታቸው ስደርስ ተንሸራታቹ በር እንደ ባቡር እየተጎተተ ተከፈተ። የመቃብሬ ድንጋይ እየተከፈተ ነበር የመሰለኝ። ልቤ ይፈራገጣል። ዙበይዳ ወደ ግቢው ከመግባታችን በፊት በእጇ እጄን ጭምቅ አድርጋ ለቀቀችኝ። የዜድ እጅ አፍ ሆኖ ተናገረ። የኔ እጅ ጆሮ ሆኖ አዳመጠው። የተናገረችው ሀቅ ነበር። ወደ ግቢው ስገባ ደነገጥኩኝ። እንዲህ ያምራል ብዬ አላሰብኩም ነበር። ጀነት እንዴት ደስ ይላል! እዚህ ግቢ አድጎ እንዴት ሰላማዊ አለመሆን ይቻላል? ዘህራ ሌላ ቦታ መሆን አለበት ያደገችው። ይቺ ነገረኛ አሁንስ ትኖር ይሆን? የሳሎን በር ሲከፈት አስፈሪ ምንጣፍ አዳራሽ ከሚያክል በር ጋር ጠበቀኝ። እናትና አባቷ በግራ በኩል ከዛም በፊት ከዛም በፊት አይቸው የማላውቀው አረቢያን መጅሊስ ላይ ተቀምጠዋል። አረቢያን መጅሊስ ማለት እግር የሌለው ሶፋ ማለት ነው። ጫማዬ በር ላይ አውልቄ ሳጎነብስ በአፍጢሜ ልደፋ ነበር። ፍርሃት ከኋላ ገፍቶኝ ሳይሆን አይቀርም። ሳላስነቃ ራሴን ተቆጣጥሬ ጫሜን አወለቅኩ። ለዚህ ፕሮግራም የገዛሁት ነጭ ካልሲ እንደ በረዶ ተንቦገቦገ። ኦፍ ፈርቼ ነበር። በዙበይዳ መሪነት ኳስ ሜዳ በሚያክለው ምቹ ምንጣፍ ላይ እየተራመድኩ አባትና እናቷ ፊት ቆምኩ። በፈገግታ ተቀበሉ። በአክብሮት ጎንበስ ብዬ በሁለት እጄ አባቷን ጨበጥኳቸው። እሳቸው ግን የቀኝ እጄን መዳፍ ወደ ራሳቸው ሳብ አድርገው አይበሉብኝ ሳሙኝና እንደ ተጨባበጥን የእሳቸውን መልሰው ወደ እኔ ያስጠጉ። እጃቸውን ሳምኩኝ፣ መልሰው ሳሙኝ፣ መልሼ ሳምኳቸው፣ መልሰው ሳሙ። ኧረ ጎበዝ ስንሳሳም መዋላችን ነው። ተዘያየርን። ከእናቷም ጋር በተመሳሳይ ተዘያየርን። በእድሜ ቢገፉም በጣም ቆንጆ ሴት ነበሩ። እንዲሁ የእናቷ ቀልብ እንደወደነኝ ትከሻ ነገረኝ። መቼም የኔ ትከሻ ሁልጊዜም እንዳሳሳተኝ ነው። ተቀመጥ ልጄ አሉ አባቷ። ፊታቸው ላይ ምንም ነገር ማንበብ አልቻልኩም። ክፉ የለ ደግ የለ ዝም።
ዞር ብዬ ዙሪያዬን ተመለከትኩ። የወንበር ዘር ቤት ውስጥ የለም። የት ነው የምቀመጠው እያልኩ ሳስብ የእኔ መሪ ኮከብ ደረሰችልኝ። እዚህ ጋር ና አብርሽ ብላ ከወላጆቿ ፊት ለፊት ጥግ ይዘው ለተጋደመው አረቢያን መጅሊስ መራችኝ። ቀስ ብዬ ተቀመጥኩ። አቀማመጤ ጥንቃቄ የተሞላበት ስለነበር ከተሰባሪ ነገር የተሰራሁ መሰለኝ ለራሴ። አባትና እናት በዛ በኩል፣ አብርሃም ብቻውን በዚህ ተፋጠጥኩ። ፊት ለፊት በግንባር ዙበይዳ አባቷ ጎን ተቀመጠችና ፈገግ አለች። ልቤ በድፍረት ተሞላ። ሚሊየን ታንከኛ፣ ሚሊየን መድፈኛ ጦር በደጀንነት የቆመልኝ ሜጀር ጄኔራል፣ ተዋጊ ጃቴ፣ ጠላቴን ሊያደባባይ ከኋላ የሚያንዣብብብኝ ልበ ሙሉ ጦር የሆንክ ያህል ተሰማኝ። ዙበይዳ የኔ ፍቅር፣ የኔ ድፍረት ክብሬ፣ በጀግንነት ልቤን የምትተኩሳት እሳት ከፊቴ ናት። አይኖቿ ብለው እንዳትፈራ ይሉኛል። ዘራፍ ጉድፈላ ረስቼው ማስቲካው አፌ ውስጥ ይዤው ነበር የገባው። ዜድ ናት ጉዴ ሰራችኝ። መጀመሪያ ልጥለው ስል ተው ብላኝ። ስምህ ማን ነው እሳ አሉ የዙበይዳ አባት። ተጀመረ። አብርሃም እንደሳቸው ረጋ ለማለት እየሞከረ፣ ይህ መረጋጋት የዘር ነው። ልጃቸው ዙበይዳ ረጋ፣ አባትየው ረጋ፣ እናቲቱም ረጋ። እርጎ ባህር ውስጥ ያለው መሰለኝ። ያው በእኛም ኢብራሂም ማለት ነው አሉ የዙበይዳ እናት። ነግሬያችሁ የለ እማማ የዙበይዳ እናት ቀልባቸው ወዶኛል። ዙበይዳ ፈገግ አለች። አሪፍ ነው ማለት ነው። በዚህ ጭንቀን ውስጥ እንኳን ሆኜ የዜድ ጥርሶች ይገርሙኛል። ቤተሰቦችህ እዚሁ ሀገር ናቸው? አዎ። ምን ይሰራሉ እሳ? አባባ በየንግግራቸው መጨረሻ ሳ ይጨምራሉ። ሳ ምን ይሆን? አባቴ የሁለተኛ ክፍል ሂሳብ አስተማሪ ነው። እናቴ ስራ የላትም፣ የቤት እመቤት ናት። አንተስ ምን እየሰራህ ነው? እኔ ያው ተቀጥሬ ሱቅ ውስጥ እሰራለሁ። የማታ በዲፕሎማ accounting እየተማርኩ ነው። ዜድዬን አየኋት፣ ፈገግ አለችልኝ። ደጀናችን በፈገግታ መድፍ ጠላት ፍርሃታችን የተደበቀበትን ምሽግ እየደበቀችው ነው። ቦም። የዙበይዳ ፈገግታ በህይወት ዘመን ውድ ነገር ብቻ የሚቀመጡበት የአእምሮ ካዝና ውስጥ በጥንቃቄ የሚቀመጥ ቅርስ ነው። ዲፕሎማ አሉ አባቷ። የጥያቄ የመገረም አልነበረም። እንዲሁ ነገሩን የሆነ ቦታ የሚያውቁትና የሚያውቁበት የጠፋባቸው አይነት ነገር። የዜድ እናት ቀደም ብለው ዲፕሎማ ማለት እንደ አብዱ ያለ ትምህርት ነው። ቀስ ብሎ ደግሞ ዲግሪ ይጭናል። ከበረታም ሌላው ነገር ሁሉ ይጭናል። ገና ልጅ ነው አይደለም እንዴ አሉ። እረ እንዴት አይነት መልአክ የሆኑ ምራት ግጥም! ዜድ አፏን አፍና በሳቅ ትንፈራፈራለች። ልስቅ ፈልጌ ነበር ግን ቤት አባቴ ግንባሬ ላይ ተሰልፎ መሳቅ ይስመታል ይሉ ነበር። የምሰራበት ሱቅ ዘበኛ መቶ አለቃ ለገሰ። ልክ የው እማማ አልኩኝ። እናቴዋ እማማ አባባሉ ልክ እንደ አብዶ አሉና ባለቤታቸውን ተመለከቷቸው። በሴትዮዋ ጣልቃ ገብነት የተደሰቱ አይመስሉኝም። ቢሆንም ራሳቸውን በአዎንታ ነቀነቁ። እጅግ በጣም የገረመኝ ነበር ጋሽ ጀማል ለዙበይዳ እናት ወይም ለባለቤታቸው ያላቸው ክብር። በፊት ዙበይዳዬ ስትነግረኝ አላምንም ነበር፣ ግን በአይኔ ተመልክቼ አረጋገጥኩ። የዙበይዳ እናት በባላቸው ትልቅ ግርማ ሞገስ ነበራቸው። በዚህች ቅጽበት አይኔ ዙበይዳ እግር ላይ አረፈ። በቃ ተበላሁላችሁ። ለምን ደብቃለሁ? እኔ ከሴት ልጅ ውበት ቀልቤን የሚያስተኝ ነገር ቢኖር የእግር ውበት ነው። ልክፋት አለብኝ። ቆንጆ የሴት እግር ካየሁ አብሾ ነገር ይነሳብኛል። አቤት የሴት እግር፣ ቆንጆ የሴት እግር ማየት ስወድ። ብዙዎቹ እንዲህ አይነቱ ወንድ ልክስክስ ይሉታል። ድፍን የዓለም ሕዝብ ከኋላ እየተከተለ በዓለም ቆንጆች ሁሉ አብርሃም ልክስክስ፣ ለስካሻ ውሻ እያለ ቢጮህ እንኳን ከማየት ቆንጆ የሴት ልጅ ከማድነቅ ወደ ኋላ አላለም። እኔ ይህን ስድብ በጸጋ ተቀብዬ እግር ማየቴን መቆም አልቻልኩም። የሴት ልጅ እግር የውበት ጥጌ ነው። ለሰርግ ቀን አይበለውና እግሯ የሚያምር ግን አንገቷ የተቆረጠ ሴት ጎን ያምጥተው ሚስትህ ናት ቢሉኝ በደስታ ይሁን በሐዘን ብዬ ከመፈረም አልመለስም። እንዲህ የምንሰፈስፍላት፣ የምማልልላት፣ የምልከሰከስላት፣ ልክስክስ የምልለት የሴት ልጅ እግር እንደኔ እንደኔ በሁለት ትላልቅ ክፍል ይከፈላል። አንደኛው የዓለም ሴቶች ሁሉ በአጠቃላይ ማለት ነው። ሁለተኛው የዙበይዳ እግር። በቃ እኔን የሚያልከሰክሰኝ፣ በምኞት አፌን የሚያስከፍተኝ፣ ሳማው ሳማው የሚለኝ ይህ ሁለተኛ እግር ነው። እናም ድንገት ከቀሚሷ ወጣ ብሎ ፍም የመሰለ ተረከዝ፣ የህፃን ልጅ ጣት የመሳሰሉ ጣቶቿ፣ ውሃ የመሰሉ ጥፍሮቿ፣ ምንም ቀለም ሳይቀቡ ደግሞ የቁርጭምጭሚት አጥንቶቿ ብይ ብይ መስለው ጠቆር ያለው አረቢያን መጅሊስ ላይ እንደ እሳት ሲንቀለቀሉ ሳይ ቀልቤን ሳትኩኝ። ዜድዬ እኮ ለእኔ ሰርክ አዲስ ነች። አይኖቿ አልጠግቧትም። ተንደርድሬ ሄጄ እግሮቿን ብስማቸው ደስቴ የሆነ ነገር ሂድ ሂድ እያለ ይገፋኛል። እ አሉኝ የዜድ አባት። እ አልኳቸው። እኔም የተናገሩትን ባለመስማቴ አፍሬም ደንግጬ ነበር። ታዲያ ምን ላድርግ? እኔ ብቸኝነት፣ የክህደት፣ የውሸት፣ የማስመሰል፣ የጥቅም ማሳደድና የዝሙት ቆፍን በሚያቆራምደው ከተማ የፍቅር እሳታቸውን ወልደው እሳት ውስጥ ቆሜ እንዴት ያሉትን ልስማ? እናቴዋ ቀልቡን ወሰድ ያደርጓል አንዳንዴ እንደ አብዱ አሉ የዜድ እናት። ጎበዝ፣ አረ ይሄ አብዱ ማን ነው? ዙበይዳ ቡፍ ብላ ሳቀች። እናቷም ሰውነታቸው እስኪራገፍ ሳቁ። አባቷ ግን ኮስተር እንዳሉ ጺማቸውን በመዳፋቸው እየዳሰሱ ዝም ብለው ቆዩ። በዝምታ ውስጥ ድምፃቸው የሚያምር ህፃናት ከሩቅ በስርቅርቅ ድምፃቸው ቁርአን ሲቀሩ ይሰማል። ለምን እንደሆነ ባላውቅም የህፃናቱ ድምፅ፣ የአባቷ ዝምታ፣ የዙበይዳ አቀራር በክርሟ መጫወት ተደምሮ ዜድን ላጣት ከዜድ ጋር ልንለይ ሴኮንዶች የቀሩ መሰለኝ። ምጽአት መሰለኝ። ድንገት ነው በቃ እንደዚህ የተሰማኝ። እምቤ ሁሉ ይታገለኝ ጀመር። እልህ ውስጤ ተንተከተከ። የዜድዬ እናት ድንገት ዝምታውን ሰብረው ዘምዘም ብለው ተጣሩ። አቤት እማማ ብላ የዙበይዳ ከውስጠኛው ክፍል የግቢ በር የሚያክለውን በጌጥ የተሽቆጠቆጠ ባለ ሁለት ተከፋች የጣውላ በር ከፍታ ገባች። ዘምዘም ቁመቷ የእትዬ ለሌ ነው። በዛ ቁመት ላይ ሙልት ያለ ሰውነቷ ተጨምሮበት ክብድ የሚል ነገር አላት። ሳሎን ውስጥ መታ ስትቆም የሆነ ረጅም ማማ ነገር የቆመ ነበር የሚመስለው። አንጋጥጬ ሽቅብ ተመለከትኳት። ኮስተር አለችብኝ። አሁን የመረረው ባለጋራ መጣ አልኩኝ ወህቤ። በተቻለኝ መጠን ዘምዘምን ላለማየት ወደ ዙበይዳ ዞርኩኝ። ፈገግ አለችልኝ። ወደ ዘምዘም በድፍረት ዞርኩኝ። ቡትኬ አክላ ታየችኝ። አስማተኛው የዜድ ፈገግታ እንኳን አንዲት ሴት ኪሊማንጃሮን በፊቴ ጠጠር ያሳክለዋል። ከፍቅር የሚገዝፍ ነገር የለማ። ምሳ አልደረሰም እንዴ? እንግዳ ጠርታችሁ በራብ ልትገሉ ነው እንዴ? ያሉ ማማ። ዘምዘም ክፉ ደግ ሳትናገር ወደ ውስጥ ተመልሳ ገባች። እኛም በዝምታችን እንደጸናን በሩ ተበረገደና የምግብ መፈክር የነገቱ ሰላማዊ ሰልፈኞች ወደ ሳሎኑ ተተልትለው ገቡ። አራት እህትና አንዲት ሰራተኛ። ዛህራም ከሰልፈኞቹ አንዷ ነበረች። የያዘችውን ሰሃን በትኩረት ተመለከትኩት። እሷ ከያዘችው ሰሃን አልበላም። ሰራተኛዋ ምንጣፉ መሀል ላይ አንድ ሰፊ ክብ ላስቲክ አነጠፈች። ከዚህ የምግብ አይነት በሚያማምር ሰፋፊ ሸክላ ሳህኖች ተደረደሩ። ላስቲኩ ላይ ዙሪያን የተደረደሩት ነጫጭ ሳህኖች በክብ ተደርድረው ስመለከት በፀሐይ ዙሪያ ምህዋሯን ተከትለው የሚሽከረከሩ ፕላኔቶች ስዕል ትዝ አለኝ። ሰልፈኞቹ ወጡና ሌላ ሳህን ይዘው ተመለሱ። ምንድን ነው የሁሉ ጉድ? ብስኩቱ ጣፋጩ፣ ስሙን የማላውቀው ነገር ሁሉ በአይነቱ ተደረደረ። አንድ ነገር ውስጤን በሐዘን ሞላው። ዙበይዳ ሱቅ ፀሐይ ልንሞቅ ስንቀመጥ የምጋብዛትን ቦምቦሊኖ ለመብላት ቁርስ ሳትበላ ትመጣ እንደነበር አስታወስኩ። እውነቴን ነው። ይህ ማዕድ ስለ ፍቅር ረግጣ አብርሽ ርቦኛል፣ ቦምቦሊኖ ግዛልኝ ትላለች። ፀሐያችንን እየሞቅን ፊት ለፊታችን ካለ ሻይ ቤት ቦምቦሊኖ አዘን እየተጎራረስን በሻይ እንበላለን። እንደውም አንድ ጊዜ አረፋ በዓል ሆኖ የነ ዙበይዳ ሱቅ ዝግ ነበር።
እኔ ተቀጥሬ የምሰራበት ሱቅ ደግሞ አልዘጋም። ዙበይዳ ከቤቷ ሹልክ ብላ መታ በበዓሉ ቀን እዛ ሻይ ቤት ሄድንና ቦምቦሊኖ በሻይ በላን። ለረመዳን ሙሉ ቀን ዙበይዳ ስለማትበላ እኔም ሳልበላ የምውልባቸው ቀናት ይበዙ ነበር። የዙበይዳ እናት በልና ወዲህ ና እንጂ መታጠቢያ ቤቱን አሳይ አሉ። ዙበይዳ እየመራች በሚያምር በር አልፋ ወደ መታጠቢያው ወሰደችኝ። አንዳንድ ነገሮች አሉ በአክብሮት ሲደረጉ ስድብ የሚሆኑ። የነ ዙበይዳ መታጠቢያ ቤት ስፋት የአባቴ መኝታ ቤት ያክላል። የመታጠቢያ ሸክላዎቹ ንጣት የቤቱ አስደሳች ጠረን አፍ አውጥቶ የሰደበኝ መሰለኝ። አንተ መዳም ድሃ ልካችንን ይሄ የሚለኝ መሰለኝ። ዙበይዳ ፈዝዤ መቆሜን ስታይ ታጠባለችኝና ዞር ብላ ወደ ኋላዋ ተመልክታ ማንም አለመኖሩን ካረጋገጠች በኋላ ጉንጬን ሳመችኝ። ከንፈሯ ይሞቃል። የሆነ እርጥበቱ ጉንጭ ላይ የቀረ መሰለኝ። ስትስመኝ ድንጋጤውን ንዝረቱ አስበረገገኝ። ብቻችንን ከሆነን አያስችለኝም፣ ቶሎ ጣለችኝ እየሳቀች እና ራሷ እጇን መታጠብ ጀመረች። በመስታወት ውስጥ አይኖቿ አፍጥጠውብኝ ነበር። የመታጠቢያ ቤቱ ውበት ውበቷን አግልቶት ነው መሰል ዙበይዳ በጣም አማረችኝ። ለዚህ ልጅ ድማ እንደ ሰውና እንደ ጥይት እስኪቀር ታጥበን ወጣን። ወደ ሳሎን ስንመለስ የዙበይዳ እናት ኖራሉ። አባቷ ግን አሁንም ጺማቸውን እያሻሹ ዝም ብለው ተቀምጠዋል። እንደውም ከቅድሙ በላይ ፊታቸው ተቀይሮ ቁጣ ነበር ከግንባራቸው የሚያስፈነጥረው። ወደ መታጠቢያ ቤቱ እንደገባን የዜድ እናት ጋር የሆነ ነገር እንደተነጋገሩ ገመቱ። እንዴት ይጨንቃሉ! ዛህራ ጭልፋ ይዛ ስትገባ እኛ ታጥበን ስንወጣ አንድ ሆነ። እንደ ይቺ ልጅ ደንቃራ ናት ልበል? በግርምት እግሬን ተመለከተችኝ። አይኗን ተከትዬ ወደ እግሬ ስመለከት ወደ መታጠቢያ ቤት ስገባ ያደረግኩት የዙበይዳን ሰንደል ጫማ ነበር። ያውም ብዙ ጊዜ ውዱእ ስታደርግ የምትጫማ። እሾህ አይኗ የማያየው ነገር የለም። እኔ ራሴ ጫማ ላድርግ በእግሬ ልሆን ትዝ ያለኝ አሁን ነው። አንዲት ትንሽ ትራስ ነገር ከተሰደረው ምግብ ፊት ዙበይዳ አመቻቸችልኝና ተቀመጥኩ። አባቷ ከምግቡ ክምር ወዲያም እኔ ወዲህ፣ ምግቡን ድንበር አድርገን የተፋጠንን ጠላቶች፣ አንቱ ወዲያ ማዶ እኔ ወዲህ ማዶ፣ አንገናኝም ወደ ተራራው ደንዶ። መብላት አልቻልኩም። አባቷ አይኔን ላለማየት ሲሸሹኝ ምግቡ ዘጋኝ። በቤታቸው ምግብ አቅርበው ፊታቸውን ሲያጠቁሩብኝ ለልመና የመጣው እስኪመስለኝ አፈርኩ፣ ተሳቀቅኩ። ምንም ነገር ሳትፈራ የሚገርም ነጭ ቂጣ አድርጋ ወጭ ለፈችልኝ። ብዙ አይነት ቀለም ካላቸው ሩዞች ጨመረች። ብላ አብርሽ አለችኝ። የአባቷ ማክረፍ አስከፍቷታል። ድምጿ ውስጥ እልሃለሁ። ወደዳችሁ አልወደዳችሁ ገደል ግቡ አይነት ነበር የምታሳየኝ ፊት። ግን ህመም አመመኝ። እንደ ውጭ ሰው ሆኜ ሳስባት ዜድ ያፈቀረችውን ሲገፉባት የሚሰማት ውስጣዊ ስቃይ ተሰማኝ። የራሴን ስቃይ ዋጥ አድርጊያት የዜድን ስቃይ በመንፈሴ ተካፈልኳት። ከኔ የበለጠ ማፈሯን የጉንጮቿ ቃላት ይመሰክራል። የዜድ እናት በጋሽ ጀማል ኩርፊያ ግራ ተጋብተው አንዴ እኔን ባላቸውን ይመለከታሉ። ብላ ይዘው ይሉኛል። ጭራሽ የዜድ አባት ሁለት ጊዜ ጎርሰው ሳህናቸውን አስቀመጡና እጃቸውን ሰብሰብ አድርገው ተቀመጡ። እኔም ከዛ በላይ መብላት አልቻልኩም። እናቷን ብላ ብለው ማስቸገር አልፈለጉም፣ ገብቷቸዋል። ወጥ የነካ ጣታቸውን አንከርፍፈው ምንጣፍ ምንጣፉን እያዩ ተከዙ። ጋሽ ጀማል ከተቀመጡበት ተነሱና ክፉም ደግ ሳይናገሩ ወደ ውጭ ወጡ። ትንሽ ቆይተው ዙበይዳን ጠሯት። በህይወቴ ከሰማኋቸው ሰቆቃዎች ሁሉ የከፋው ሰቆቃ ከበረንዳው መጣ። አንቺ ባለጌ አሳዳጊ በደለሽ፣ እንዴት ወንድ እየጎተትሽ ቤቴ ድረስ? አባባ አንቱ አይደል እንዴ ጥሩ ያሉኝ? ኧረ አላህን ፍሩ። ሰው መስሎኝ ነበረ። ደሞ አብረሽ ማዕድ ላይ ታቀርቢያለሽ። የማንም ዝምታ። መኪናቸው ሲነሳ ሰማሁ። በቃ ሄዱ። ያውልህ ቤቷ አንተ ከማ እያሉኝ መሰለኝ። የዙበይዳ እናት እንዲህ አሉ፣ ያጽናኑኝ መስሏቸው። የውልህ ስራውም ግብሩም እያበሳጫቸው አንዳንዴ እንዲህ ይሆናሉ። ለአንተም ብቻ አይደለም፣ አይዞህ። እሳቸው አንቱን የሚሏቸው ባላቸው።
እማማን አመስግኜ ወጣሁ። በረንዳ ላይ ዛህራና እህቶቿ ተቀምጠዋል። የታፈነ ሳቃቸው ፊታቸው ላይ ሊፈነዳ እያኮበኮበ ነበር። የሴት ማአት ጅሬ፣ ቁመት ብቻ፣ መልክ ብቻ፣ ቃላት ብቻ፣ ፍቅር አይገባቸው፣ ህይወት አይገባቸው። ለእነሱም ማናግቡ እንጂ ማናቸው መባል እዚህ ግድ የማይባል ይህ ነው ክብር። ዙበይዳ ሊፈነዳ የሚታገል እንባዋን እየታገለች ፊቷ ላይ ሊገልጹት የማይችሉት ስቃይ እየታየባት እህቶቿን ላለማየት አንገቷን አቀርቅራ ወደ መኪናዋ መራች። እንዴት በእህታማሞቹ ፊት ላይ አንድ ጉዳይ እኩል ለሳቅና ለለቅሶ ምክንያት ይሆናል? ዜድ ተመለሽ፣ በእግሬ እሄዳለሁ አልኳት። እሺ አብርሽ ብላኝ በር ድረስ ሸኘችኝ። እንደ ወትሮ አንድ ላይ ሆነን ሀዘናችንን ከማሸነፍ ይልቅ ለየብቻችን ሽንፈታችን ልንቀበል ፈልገናል። መሀላችን የንቀት ቦምብ አፈንድተው በታተኑ። አይዟችሁ ባይ በሌለበት ዜድ ቶሎ መኝታ ቤቷ መግባትና አልቅሳ ሊወጣላት ስቃዩን መዋረዷን በእንባ ልትሸኘው ቸኩላለች። አንድ የሆነ ነገራችን ሰብረውታል። ተሳክቶላቸዋል። ከትልቁ ግቢ እንደወጣው ከት ብዬ ሳቅኩኝ። ፈጣሪ ጠብቀኝ እንጂ እብደት ሳይጀምረኝ አልቀረም። ከበድኩ አይቀር መንገድ ላይ ከማዋረድ እዛች መከረኛ እናቴ ጋር ሄጄ ልበድ ብዬ እርምጃዬን አፈጠንኩ። አእምሮዬ ግን በሚያስፈራ ድምፅ ቁጣውን እያስገመገመ ነበር። አንዳንዴ መገፋታችን ሳይሆን የተገፋንበት ቦታና ሁኔታ ያመናል። እኚህ ሰውዬ ሕዝብ የመሰከረላቸው ደግ ጨዋ የሚያብሉ፣ የተጠላን የሚያስታርቁ፣ እኔ አንድ እኔ ግን ፍቅርን ተርቤ ቤታቸው ብሄድ ገፍተውኛል። ፍቅርን ለመቀበል ደግነት ብቻውን በቂ አይደለም። የተጠላን ማስታረቅ በፍቅር ከራሱ ጋር እንደ መታረቅ አይከብድም። በሬ አርደው የከተማውን ድሃ ሁሉ የሚያበሉ እኚህ ሰው የልጃቸውን ፍቅር ለተራበ አንድ ድሃ ፍርዳቸው ተዛብቷል። እኔም ብቻ አይደለም ልጃቸውንም በፍቅር ረሃብ ገድሏታል። ልቤን ሰብረውታል። እሺ ምን አረኳቸው? ለምን ቤታቸው ጠሩ? ምን ነው ከስ ያነሰ ሁኔታ አያቸው? ፈጣሪም አብርሃምን እንዲህ አለው፣ ያንተ ዶሮ፣ ያንተ በግ፣ ያንተ በሬ አልፈለግህም፣ ካከበርከኝ ልጅህን ሰዋልኝ። አብርሃምም ልጁን ሊሰዋ በፈጣሪ ፊት አገደመው። ለፍቅር የሚሰዋው ለካ ፍቅር የሚሰማው ሰው ብቻ ነበር። ስለ ፍቅር ልጁን የሚሰዋ ሲጠፋ የሰው ልጅ ልብ ይንኮታኮታል። ትዳር ብሎ አብሮ መኖር ነው። ያው ማን ነው የግራ አጥንት ነጥሎ ሌላ ጎን ላይ ሊገጥሙ ቢሞክሩ ወይ አጥንቱን መስበር አሊያም እድሜ ልኩን እንደ ተዛዘረ ጫማ የተመናከለ በኩርፊያ ጉንጩን የነፋ ትዳር ተብዬ የሁለት ሰው አሰልቺ ስብሰባ መጥራት ነው ትርፉ። የልጃቸውን ፍቅር ቀምተው እየገደሉ የልጅ ልጅ አየን የሚሉ ስግብግብ ራስ ወዳድ አያቶች ስንቱን ትዳር እንዳሻገደ ቲማቲም አቦሽቀውታል። ስግብግብ ሁሉ ማንም ከተረፈው ብር ይሰጣል። ብርን ታች ላሉ ሰዎች ለመስጠት ደግነት ብቻ በቂ ነው። ራስን ዝቅ አድርጎ ከታችኞቹ ጋር መዋል ግን ከባዱን የፍቅር ቀንበር መሸከምን ይጠይቃል። ማን ነው በፍቅር ለተጠሙ ደራሽ? የማን ሕፃን፣ የማን ቪላን የጥላቻ ፀሐይ፣ የመገፋት ሐሩር ላደረቀው ምስኪን የፍቅር ጥላውን የሚጥል? እኔ ለዙበይዳ ክፉ ነኝ? ፈጣሪ ይመለከታል። ዙበይዳን ከቤተሰቦቿ የበለጠ ካልተንከባከብኳት እንደ ወንድ ይዣት ለመጋደም አልተጣደፍኩም። አዎ ዙበይዳ ከልክላኝ አልነበረም። ተቃቅፎን ባዶ ቤት ማንም በሌለበት አብርሽ የፈለግከውን ጠይቀኝ ስትለኝ ሰማይና ምድር ሰምተዋል። ነገዋን እንዳላበላሽ የናቆኝ ቤተሰቦቿን አክብሬ ጫፏን ሳልነካ ከስሜቴ ይልቅ የዙበይዳን ክብር የገዘፈብኝ አፍቃሪዋ ነበርኩ እኮ። በዚያች በተከራየኋት አንዲት ክፍል ቤት ተንበርክኬ እግሯን ሳጥባት ከሷ ምንም ፈልጌ አልነበረም። ስለማከብራት ብቻ ነው። እጭ ሀብታም ለልጁ ሊያወርስ የሚችለው ነገር የለም ማለት ነው። ቢያንስ በዚህ በዚህ ምክንያት ልጃችን እንድታገባት አንፈልግም ቢሉኝ ምን አለበት? የልጃቸው ልጅ እንዳይሰበር የኔን ልብ እንዲህ ማንኮታኮት ነበር አላማቸው። ቤታቸው ጠርተው ማዋረድ፣ ከነሚያበሉት በሬ ገደል ይግቡ። ደግሞ ከሳቸውም ብሎ አንቱ ሰው መስሎኝ ነበር ይላሉ። ሱቃቸው ሄደን ስንገዛቸው ብቻ ነው ሰው የምንመስላቸው። ቤታቸው ሄደን ፍቅር አካፍሎን ስንል ይነጫነጫሉ።
ከዜድ ጋር ከሳምንት በኋላ ተገናኘን ለመሰነባበት። ዙበይዳን ላገባትና ቤተሰቦቿን ጉዳያችሁ ልንላቸው እንችል ነበር። ዙበይዳን አሁን ነይ ብላት ያ ትልቅ አጥር ሲያግዳት ከድምፄ ቀድማ አጠገቤ ነበረች። ግን ምናችንን በምናቸው እንዳከሸፉት እንጃ። የዜድን አይን ከዛ በኋላ ማየት እንዳልችል አድርገው አኮላሽተውታል። የሆነ ነገራችን ቀምተውታል። ያሉንን እንድናደርግ የፈለጉትን እንድንሆን በክፋታቸው ማርከውናል። እርስ በራሳችን ብቻ ሳይሆን ስለ ራሳችንን ማሰብ እስኪደክመን አድርገውናል። ተገናኘን። ዜድ አላለቀሰችም። ትክ ብላ ሳታቋርጥ ፊቴን አየችኝ። ፊቷ መቀመጤን በአይኖቿ ብቻ ማረጋገጥ ያቃታት ይመስል በእጆቿ ፊቴን ዳሰሰችኝ። እንደ ሐውልት ዝም ብዬ በለስላሳ እጆቿ ተዳሰስኩ። ፊቷ እንደ ወረቀት ገርጥቶ ነበር። ቀስ ብላ ስትነሳ አቅቷት ተንገዳገደች። እጆቿን ይዤ ደገፍኳት። እስክትረጋጋ አይኖቿን ጨፍና ቆየች። አሁን ግን አንዲት የእንባ ዘለላ ኮለል ብላ በጉንጯ ላይ ወረደች። ዝም ተባብለን ቤቷ ድረስ ሸኟት። ሰፈራቸው ደረስን። ሁልጊዜ የምንለያየበት ቦታ ላይ እኔ ስቆም ዜድ አልቆመችም። ዝም ብላ ዞራ ሳታኝ ወደ ግቢ በር ተጓዘች። የመቃብሩ በር ተከፈተ። መጀመሪያ ግራ እግሯ ከዛም ቀኝ እግሯ ወደ ግቢው ገባ። ቀሚሷ ቀስ እያለ ወደ ውስጥ ገባ። ግቢው ተዘጋ። ስራ ለቅቄ ክፍለ ሀገር ሄድኩ፣ ሐረር። እዛም ኑሮ አልተመቸኝም። ሰው ኑሮ የማይመቸው አካባቢም ስለማይመቸው አይደለም፣ ውስጡ የማይመቸው ነገር ሲቀመጥ እንጂ። ዜድስ ብትሆን መች አዲስ አበባ ይመቻታል? የኔ ዜድ የኔ ሩቅ። በራሴ ላይ ፈረድኩትን አመክሮ የሌለው እስራት፣ የዙበይዳንም ህይወት ያለመበጥበጥ መሐላ ላለማፍረስ 3 ዓመታት ጥርሴን ነክሼ ቆየሁ። መራር የብቸኝነት ኑሮ። ፍቅሬን ስለተቀማሁ ብቻ አይደለም፣ ፍቅሬን ቀምተው ምርኮኛው እኔን ለዘመናት በሚቆጡት የንቀት ብትር አድቅቀውኛል። እየገገምኩ ነው። ስልክ የለኝም። ለእናቴ በመስመር ስልክ እደውላለሁ። ለዜድ ላለመደወል ሁሉንም አቅሜን ተጠቅሜያለሁ። ስንት ቀን ለእናቴ ስደውል ጣቶቼ ከቁጥጥር ውጭ እየሆኑ ለዜድ ሊደውሉ ቃጣቸው። ስንት ቀን በባዶ ሜዳ ድምጿን የሰማሁ እየመሰለኝ ወደ ኋላ ይዘው ድምጿን ከሰማሁ በቀጣዩ ቀን አዲስ አበባ ነኝና ራሴን በእሳት አለንጋ እየገረፍኩ የነፍሴ ጀርባ በናፍቆት እየተተለተለ እንደምንም 3 ዓመት ቆየሁ። 3 ዓመት ሞትኩ። ካልሞቱ ትንሣኤ የለም ብዬ የእናቴ ለቅሶ አሳቆኝ ከ3 ዓመት በኋላ አዲስ አበባ ተመለስኩ። የአዲስ አበባ መንገዶች ላይ መቆም በባዶ እግሬ የጋለ ምጣድ ላይ ከመቆም በላይ እንደሚያንገበግበኝ ማን አወቀልኝ? የተገፋሁበት ከተማ፣ አላፊ አግዳሚው ሁሉ እንደ አውዳቂ የሚመለከተኝ ውዳቂ የመሆን ስሜት እንደደበተኝ ለማን ልተንፍስ? ከተማዋ እንደ ሰው ጀርባዋን የሰጠችኝ እንደመሰለኝ ማን ይህን ግፍ ይመለከታል? ዙበይዳ ማግባቷንና አሁንም እዛው ሱቅ እንደምትሰራ መንታ ልጆች ወልዳ አንደኛው ልጅ እንደሞተባት ሰማ። ባለቤቷ ሀብታም ነው አሉ። ብዙውን ጊዜ ውጭ ስለሚኖር ዙበይዳ ቤተሰቦቿ ጋር ነው የምትኖረው። እንደውም ዝም ብዬ ሳስብ ቤተሰቦቿ ደስ እንዲላቸው ያገባች ግን ደግሞ ባሏ አጠገቧ እንዳይኖር ሆን ብላ ይህን ሰው ያገባችው መሰለኝ። ደግሞም ሌላኛው ሀሳቤ ቅሬታ ዘራብኝ። እኔ ነኝ የምሰቃየው? ዙበይዳ ከባሏ ጋር በፍቅር ከንፋ ረስታኝ ዓለሟን ስትቀጭ ነው የኖረችው የሚል ቁስሌ ላይ በርበሬ እንደ መነስነስ ያለ ሀሳብ። አዲስ አበባ መጥቼ ምን እንደምሰራ ምን እንደማደርግ ግራ ተጋብቼ ቆየሁ። የአዲስ አበባ አየር አፈነኝ። መንገዱ ሁሉ የትዝታ አሜኬላ የተዘራበት ክፉ መሬት መሰለኝ። በተቻለኝ ሁሉ ከዙበይዳ ጋር ላለመገናኘት፣ አብረን የረገጥነው መንገድ ላለመርገጥ ስጠነቀቅ ኖርኩ። አንድ ቀን አረፋ በዓል ሆኖ ህዝበ ሙስሊሙ አምሮና ተውቦ ወደ ሰላት ሲተም አንድ ነገር ውስጤን ገፋፍቶት በነፋስ እንደሚገፉ ፌስታል እየተዛዘዝኩ መንገድ ገባው። ሰው አእምሮን ማዘዝ የሚችልበት መቆጣጠር የሚችልበት ልክ አለ። አሁን የዙበይዳ ናፍቆት ግቢውን ጣሰ። ላያት ፈለግኩ፣ አይኔ ፈለግ፣ አይኔ ራባት። እግሬ ወደ እሷ ተጓዘ። እኔና ዜድ ውብ የፍቅር ጊዜያት ያሳለፍንበት ሰፈር።
የዙበይዳ መኪና ብቅ ስትል ልቤ በደስታ የሚፍለቀለቅበት ሰፈር። ኦፍ፣ ገና ጠዋት ነበር። መንገዱን ተሻግሮ እኔና ዜድ ቦምቦሊኖ የምንበላበት ሻይ ቤት እንዳለች አለች። ገና በጠዋቱ ተከፍታ ደንበኞቿን እያስተናገደች ነበር። አዳዲስ አስተናጋጆች ወዲያ ወዲህ እየተሯሯጡ ደንበኞቻቸውን ያስተናግዳሉ። መንገዱን ተሻግሮ የዜድ ሱቅ ተዘግቶ ይታየኛል። ቀጥ ብዬ ወደ ሻይ ቤት ገባውና እንደ ጽጌረዳ አበባ ሽታ የሻይ ቤቷን መዓዛ ባፍንጫዬ ስስበው የዜድን ያገኘኋት ያህል ውስጤ በአንዳች እርካታ ተሞላ። ምን ልታዘዝ አለች አስተናጋጁ። ቦምቦሊኖ በሻይ አልኳት። ክፍሏን በአይኔ እየተመለከትኩ ህይወት ግን ምን አይነት ጨምላቃ ነገር ናት። ቦምቦሊኖ በባለውን ፊት ሳህን ቀረበልኝ። በፍቅር ገመጥኩ። ለምን እንደሆነ ባይገባኝም አቅለሸለሸኝ። ምንም ሰላም አልሰማለኝ። ተረበሽኩ። አንድ በእጁ service tray የያዘ አስተናጋጅ ከውጭ እየተጣደፈ ገባና ጮክ ብሎ እንዲህ አለ። አንድ ቦምቦሊኖ በሻይ ዙበይዳ ሱቅ። አስተናጋጇ በግርምት እንዲህ አለችው፣ ዛሬ አረፋ አይደል እንዴ? ዙበይዳ እንዴት ትገባለች? እንጃ ምን የሷ ነገር ነካ ያደርጋታል አለ አስተናጋጁ። ዙበይዳን እኮ ነው አይገርምም? ነካ ያደርጋታል። መግቤ ጠፋኝ፣ ተጨነቅኩ። እንደውም እጄ ሲንቀጠቀጥ ተሰማኝ። ራስን ስቼ የምወድቅ መሰለኝ። ሂሳቤን ከፍዬ ቀስ ብዬ ወጣሁ። እንደምንም አይኔን ዙበይዳ ሱቅ ላኩት። ዙበይዳ የኔ ሴት ጀርባዋን ለመንገዱ ሰጥታ ፀሐይ የምንሞቅበት ቦታ ላይ ተቀምጣለች። እኔ ሰራበት የነበረው ሱቅ በር ላይ ፀሐይ የለም። ክረምት ስለነበር ደመናው አንዣቦ ነበር። የዜድ ሱቅ በደንብ አልተከፈተም። ከሁለቱ ተካፋች በሮች አንዱ ብቻ ነበር ገርበብ ያለው። ቀስ ብዬ ሽቅብ ወደ ሜክሲኮ በእግሬ መንገዴን ተያዝኩ። አንዳች ነገር ወደ ዜድ እየጎተተኝ ነፍሴ እንደ ድር ከከበባት ስበት እየታገለች የህልም ሩጫ በሚመስል እግር መግተት ሽቅብ ወደ ላይ መንገዴን ቀጠልኩ። እኔና ዜድ ስክር እብድ የሚያደርግ ፍቅር ውስጥ የወደቅንበት ድንገት ነበር። ዛሬም የዙበይዳን ስም ስነሳ ሰውነቴ በሆነ ኃይል ይሞላል። ደስታ በመላው አካላቴ እንደ ጅረት ሲፈስ ይሰማኛል። ማን ያምነኛል ብነግረው? ከተለያየን ከ3 ዓመት በኋላ እንኳን ጠረኗ አጠገቤ ያለች ያህል ይሸተኛል። ድምጿ ይሰማኛል። የልብሷ ቱማታ ሳይቀር ይሰማኛል። ነፍሰ ጡሮች አማረን እንደሚሉት ዙበይዳ ክፉኛ ታምረኛለች። ድምጿ ያምረኛል። አይኖቿ ያምሩኛል። እኔስ የማይወለድ ፍቅር ያውም የጨነገፈ ግን ከውስጥ የማይወጣ ጽንስ ጸንሼ የለ ከነፍሰ ጡር ምኑን ተሻልኩ? ድፍን ሀገሩ በአንድም በሌላም ብሶት ያረገዘው ብዙ ብሶት ውል የሚልበት እልፍ አምሮት አለው። ማን ማንን ያጽናናል? አምሮታችን እንዳማረን ወደ መቃብራችን እግራችንን እንጎትታለን። ድንገት ገነት ሆቴል ስደርስ ወደ አፍሪካ ህብረት ታጠፍኩኝ። ጸጥ ባለው መንገድ ግራና ቀኝ በተሰለፉት የዘንባባ ዛፎች መሃል እየተጓዝኩ ረጅሙ የአፍሪካ ህብረት ህንፃ ከፊት ለፊቴ ተጋረጠ። አፍሪካዊ ነኝ፣ እኔ አፍሪካ ነኝ። አረንጓዴ ምድር የፍቅር ችግር አድርጎኝ ውስጤ ምድረ በዳ የሆነ የአፍሪካ ልጅ ነኝ። አፍሪካ አፍሪካ። ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ለወዳጅ ዘመድ ያጋሩ።